ደመላሽ ይባላል።
ምን አስበህ ነው?
እንኳን ደህና ቆየሽ።
የሁላችሁ ቤተሰብ እንዳትቀየሙኝ፣ ዛሬ ቪዲዮ መስራት እራሱ አልፈለኩኝም ነበር። ምክንያቱም የያዘኝ ጉንፋን በጌታ ስም የያዘኝ ጉንፋን በቃ የምር የግድያ ሙከራ ነው እያደረገብኝ ያለው።
በጌታ ስም
ግን ቢሆንም ትኩስ ትኩስ ነገር እየጠጣን ለማገገም እንሞክራለን። በዚህ አጋጣሚ ምን ሊያድነኝ እንደሚችል የምታውቁ ሰዎች ካላችሁ please ቤተሰብ አይደለም፣ ስለዚህ comment ላይ ንገሩኝ ምን ማድረግ እንዳለብኝ። ደግሞ ዩቲዩብ ትንሽ ሊያዝገን እየሞከረ ነው። ቪዲዮአችን እይታው በቃ በጣም እየሞተ ነው ያለው። እንደምታውቁት ፍቅር የማያሸንፈው ነገር የለም። የእናንተን ፍቅር ካሳያችሁ፣ ቪዲዮን በደንብ like ካደረጋችሁ ወደ ነበረበት ይመለሳል ብዬ አስባለሁ። ስለዚህ ሁሌም እንደምታደርጉ ሁሌም እንደምታሳዩ ያቺ ፍቅራችሁ እንዳትለየን ሁላችሁ ቪዲዮ like አድርጋችሁ ጀምሩ። ቆይ አንድ ቤተሰብ አንድ ለየት ያለ ነገር እየታየኝ ነው። አንቺና አንተ አዳዲሶች ናችሁ፣ ታስታውቃላችሁ። በቃ ብዙ መጨቃጨቅ አይጠበቅብንም። እናንተስ ብቸኝነት እስከ መቼ? እስከ መቼ?
እስከ መቼ? እስከ መቼ?
የምር ምንም ነው ደስ የማይለው ብቸኝነት። አዎ ምኑ ደስ ይላል? ከኛ ጋር ዝም ብላችሁ ተቀላቀሉ። Family ስለሚያስፈልጋችሁ ዝም ብላችሁ subscribe አድርጉና 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ወራሽ ደግሞ subscribe ብቻ ማድረግ በቂ ነው። ለማንኛውም ወሬ አናብዛ፣ ወደ ቪዲዮ።
ናኒ ጋዜጠኛ ብትሆን በየቀኑ የጉንዳን ጦርነት ብቻ ነበር የምዘግበው።
ኧረ ሰው
አንድነት ፓርክ ናኒን ባለፈው ይዘዋት ሄደው አንድነት ፓርክ ያለውን ዋና ዋሻ እናስጎበኝሽ ብለው የአይጥ ጉድጓድ አስጎበኟት።
ኧረ ተው።
ናኒ ዛሬ ከሶፋ የሚያወርዳት አታ እዛው ማደሯ ነው እየተባልሽ ነው።
ናኒ ወደ screen ወደ ካሜራሽ ጠጋ አትበይ፣ ኑሮ የደለው ቅማል ነው መስዩ እያሉ ነው እዚህ ጋር።
ኧረ ተው።
አገል ቅድም ናኒን አናድጃት ፊቷን ስዘፈዝፈው ኮስታራ ጉንዳን ነው የምትመስለው።
እግዚአብሔር
ፓገል ነይ ናኒ፣ ናኒ ለዳሽቡርድ ጌጥ ስለምትሆን ታክሲ በነፃ ነው የምትሄደው። ናኒ አጭር ከመሆኑ የተነሳ ቢምቢዎች ሊበሏት ሳይሆን ሊወስዷት ነው የሚመጡት።
ኧረ ተው።
ፓገል ፓገል ናኒ በዚህ ቁመቷ ዝም በላያ ላይ ጀርባዋ ላይ ቢያርፍ ጾታዊ ጥቃት አደረሰብኝ ብላ መክሰስ ትችላለች። ናኒ አፍንጫ ሲታደል ግንባር ሁለትን የተቀበለችው አላሏት።
ስማ፣ ሁለቱ ዳኒና ናኒ ቢወልዱ ልጁ በ soft copy ነው የሚሰጣቸው አላሉልም?
በግድ ሲኦል VIP ግቡ። ኧረ እኛ አንፈልግም፣ ተውን። እንዲህ ሰው ከፍቷል። ኧረ ቅጥቀጣ፣ ኧረ ቅጥቀጣ ማን ተው እባካችሁ፣ ሚስማር ልታዘንቡብን ነው። የመቃብር ጥበቃ challenge ደግሞ
ምን ነው? ኧረ በፈጠረ እንዴ! ምን ነው?
ለሌባ ፈጣሪ ምን ያደርግለት?
እንዴ ምን ነው? ኧረ እያጠጣሁ ነው እንዴ! አላወቁኝም እንዴ? እንዴ እኔ እኮ ነኝ እንዴ!
በሉ።
ምን ነው?
እኛ ተቸገርን እኮ
እንዴ!
እንዲሁ እንደ አንተ አበባ እናጠጣለን እያሉ እየገቡ ከሐውልት ላይ ጌጥ እየሰረቁ እኮ ተቸገርን።
ኧረ እባክህ።
እንዴ! ሌባ በሌባ ነው እኮ። ሰው ሞቶ ማረፍበት ሀገር እንዴ! ስማ ይኸውልህ ባለፈው ምን እንደተፈጠረ ልንገርህ።
እሺ እሺ።
አንዱ እኔ እኮ እኔ ሌባ አውቃለሁ። ሌባ ነቃ ሲል ነው ጥሩ። መሀይም ሌባ ከነ ፎቶ ጌጥ ሰረቀ ከሐውልት ላይ። ምን ቢያደርግ ጥሩ ነው?
እሺ።
በጣም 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 የሚገርም እዚሁ ነው የሚሻሻጡት። ሌላ የመቃብር ስፍራ ወስዶ ቢሸጡ ጥሩ። እዚሁ እዛ ታች ጋር ይታያል። እዛ ጋር አዎ፣ እዛ ጋር ላሉ ሰዎች ለሱ ሸጠለት። ገና ሐውልት እየገነቡ ነበር፣ ወስዶ ገጠሙት የዚህኛው ሟች ቤተሰቦች ሙት ዓመት ደረሰ፣ ሊጸልዩ መጡ።
ከነ ፎቶ።
እዛኛው ጋር ፎቶውን አዩ፣ እዛ ጸለዩ። ያ የሞተው ሰውዬ ምን ቢሆን ጥሩ ነው? ይሄ ምንድነው? እምነት የሌላችሁ Pagan ለሱ ጸለዩ።
Pagan ነው።
አሁን ጸሎቱ ማን ጋር ነው ደረሰ የሚባለው? ለማን ነው አሁን? ለማን ነው የተጸለየው?
የት ደረሰ አሁን?
ምን አየር ላይ ቀረ እንጂ ጸሎት።
ግን ዝም አሉ፣ ዝም አሉ ወይ?
ማለት?
ሲሰረቅ ምንም እንትን የለም፣ ዝም አሉ።
እንትን አወራ ዝም አላለም። እንዴ ዝም ይባል? ሬሳውማ ጮሆ ነበር፣ ድረሱልኝ ብሎ ነበር። አዎ ጮሆ ነበር፣ ድረሱልኝ ብሎ እኛ አልሰማንም ነበር።
እንዴ ምን ነው?
ጅል አንፎ ይሄ አባትን አጠጣ አርፈ መቼ እንደመሰለ።
አባትን አጠጣ አርፈህ እንጂ የመቃብር challenge ዶሚናንት ይመችህ። ጌታ አስመላሽ።
ስንት የሚያሳብድ ነገር እያለ ስለ ቅባት እህሎች ሲወራ ይህ ልጅ እያግባባ አሳምኖ ሊያሳብደን ነው እኮ። ስለ ሎዝ ደግሞ ብነግርህ በደንብ ትጨልላለህ። ሎዝ ራሱ market ኡ ላይ diversify አድርጎ እየተንቀሳቀሰ ነው ያለው። ጠንካራ base ነው ያለው ሎዝ። ለምን customer አያገልም፣ ሁሉንም ነው የሚያጠቃልለው። ሎዝ ራሱ ለሁሉም ነው የሚሸጠው። ሱሰኛ ነህ ብሎ አያገልህም። ሎዝ ከቃሚ ጎን ቁጭ ይላል። በሽተኛ ነህ ብሎ
Serious ሆኖ በቃ የሚያወራው።
Plumpy'Nut ይዞልህ ይመጣል። በረዳችሁ ምናምን ብሎ ራሱን አፍልቶ ይመጣል በሻይ መልኩ። ከራበህም እንደሱ ተቀባብቶ ይመጣል የሆነ ዳቦ ላይ ምናምን። በጣም ብዙ customer ነው ያለው። በጣም ብዙ ኔትወርክ ነው ያለው። Connection ኦቹ ብዙ ናቸው። ሎዝን ልታጠፈው አትችልም ከ market ኡ ላይ። ብታጠፈውም በ black መልኩ ኦቾሎኒ ምናምን በሚል street code ምናምን name መሽጡ አይቀርም። ለውዝ አይሰማ እና ተልባና ኑግ ራሳቸውን እንደዛ diversify ማድረግ አለባቸው። ኑግ ነገ ጠፋ ቢባል ማንም care አያደርግም የሚለውን ለማሳየት ነው።
Check የሚያደርገው የለም።
Already አንተ ለማበድ ሰበብ እየፈለግክ ካልነበር በስተቀር ስንት የሚያሳብድ ነገር እያለ ስለ ተልባ ሲወራ ምትንጫጩ ከሆነ መታየት ነው። ጸበል መሄድ ነው ያለብህ አንተ።
እሺ ቆይ አሁን ማን ነው ጸበል መሄድ ያለበት? እኛ ነን? እሱ ነው። የምሬ ነው። እንዲህ ሰርሶ ነው በቃ የሚያወራው ምናምን። እሺ የኛ የአዝርት ነፃ አውጪ ያሪስ።
By the way ሙዚቃን የተዜመበት ቦታ ሆናችሁ ስትሰሙ ነው የሚገባችሁ። አሁን መድረክ ላይ ሲዘፈኑ መድረክ ላይ ለዛ ነው ሮጣ የምንወጣ። እኔ አልጋ ላይ ስለሆነ እሱ የዘፈነው አልጋ ላይ ሆኜ ነው ማዳመጥ። እና ደግሞ ሙዚቃ ዋና part ዜማው ነው። ዜማው መስሎኝ እኛ ማንችለውን ሱዳንኛ፣ አረብኛ ምናምን አሁን ግጥሙን አላለም ነው አይ በላ። ዋናው ደግሞ ይሄ ሙዚቃ እኔ ባለሙያ ነኝ የሙዚቃ፣ የላንቃ ድምጽ ይባላል። የላንቃ ድምጾችን ስንሰራ ግጥሙን አንጫነውም፣ ጫን ብለን አንለውም። ዝም ብለን በለሆሳሳው ግጥሙን በቃ ዋናው ዜማው ነው። የለም ሰውየው እንደሞተ በዜማው እንገምታለን። አሁን ጓደኛቸው ሞቶ የተዘፈነ ዘፈን ነው እና ይሄ ዜማው አሳዛኝ ስለሆነ ነው እንጂ መሞቱ የምታውቁት ከግጥሙ። እናንተ መሞቱን ለመረዳት ከሆነ የጠበቃችሁት ጎግል አድርጉ። እዚህ ግጥም ላይ አታገኙትም። እኔ ተመችቶኛል። By the way ዜማውም ዘፈኑ።
ኧረ ነቆራ ህዝቤ እንዳለ ብሶበታል። በቃ እዚች ልጅ አፍ ውስጥ አትግባ አባቴ። ከገባ አርፈህ ነው የምትቀመጠው። ከዛ በኋላ አይዞን ነው።
ይቅርታ፣ እስክሪብቶ አለሽ? Yeah, አለኝ። ይኸው። እሺ። አይሰራም እኮ። እስኪ ይሰራል እኮ። እርግጠኛ ነሽ ይሰራል? እስኪ ስልክሽን ጻፊበትና ሞክሪው። Okay።
ሊጀነጀን።
ይኸው። እንዴ ደውዬ hello እንትና እላለሁ እንዴ? ከላይ እሷ ጋር ስምሽን ጻፊባት እንጂ እሷ ጋር ይኸው። ስምሽ ሜሮን አሰፋ ነው? ይሄንንማ እኔ አላምንም። እንዲህ ሰው መመሳሰል። ይሄንንማ መታወቂያ ካላሳየሽኝ አላምንሽ። እንዴ ቆይ እንደው ይኸው check አድርገው እስኪ።
ጀለስ ሊጀነጅን ነው ሊያደርግ ነው?
OMG፣ ከ sister ጋር አንድ አይነት ስም ነው ያላችሁ። ፎቶ አንስቼ ብልክላት ችግር የለውም። ለሌላ ነገር አይደለም፣ just ለማሳየት ነው። It's okay፣ አንሳው። ሲገርም ደግሞ እጅ ጽሁፍሽ እንዴት አባቱ ነው የሚያምረው። በነገራችን ላይ የእጅ ጽሁፍሽ አድናቂ ነኝ። ካላስቸገርክሽ እዚህ ጋር አንድ ጊዜ ትፈርሚልኛለሽ? Just የአድናቆት ነው፣ የሌላ ነገር እንዳይመስልሽ። You are so funny። ይኸው አዎ፣ በቃ book ሽን በኋላ መተሽ ባንክ ውሰጂ እሺ። What? Book እያስከፈትክ ነው money make የምታደርገው? እና ሌላ በምን ላድርግ?
እኔ ደግሞ ሊጀነጅ መስለኝ ድሮም ነጭ ሸሚዝ ለብሰህ ሳይ አልተመቸኝም። እኔ
Emotional damage.
እኔ እኮ በቃ ሊጠብስ ምናምን ስልክ እየተቀባበለ መስለኛል። ስታስፈርም አንዴ ነገሩ ያለቀው። አንቺ የ book system በቃ ሌላ ታሪክ ገብታለች። ይመቻችሁ። አዳዲስ system ኦች ገና ይቀጥላሉ።
እንሰማለን ግን አንፈርድም።
የዕቁብ ብር አለ አይደለ? አውጥቼ ከነ አለማየሁ ጋር ጨብሼበታለሁ።
ሶፋ በምን ልንገዛው?
እንሰማለን ግን አንፈርድም ነው። እዛው ኩርሲሽ ላይ ትቀመጫለሽ። ምን አገባኝ?
የሶፋውን እኮ በጣም ጥሩ። እንሰማለን ግን አንፈርድም። ለጤፍ ብለህ የሰጠኸኝን 10,000 ብር ጥፍሬን፣ ፀጉሬን፣ እግሬን ሁሉ ተሰርቼበታለሁ።
ምን ልንበላልሽ ነው ታዲያ?
እንሰማለን ግን አንፈርድም።
አረ ነው። በጣም ጥሩ። እንሰማለን ግን አንፈርድም። ከአከራያችን ልጇ አለች አይደለ? አጫውቻታለሁ።
ምን ማለት ነው? ከአከራያችን
በቃ እንሰማለን ግን አንፈርድም ብለሻል። ቀጥይ።
ነው። በጣም ጥሩ። በእኔ በጣም ጥሩ። እንሰማለን ግን አንፈርድም። ትንሹ baby ልጄ የአንተ ልጅ አይደለም።
ምን?
አባቱ ሌላ ነው።
እስከ ዛሬ ያወጣሁት ገንዘብስ ለወተት፣ ለዳይፐር፣ ለምን ለትምህርት ቤት መካፍሎስ?
እንሰማለን ግን አንፈርድም።
ኧረ እባክሽ እንሰማለን ግን አንፈርድም። እኔ የማይቆጨኝም ከሌላ ወልጃለሁ። ከዚህ በኋላ አጠገቤ እንዳትደርሺ 80ሽን ግማሹን መተሽ ቤት እንድትወስጂ። ምን አባቷች።
እንሰማለን ግን አንፈርድም። እገልሃለሁ።
ወደ ሰው ተቀየረ። በቃ ይችን challenge ተዋት፣ የምሬን ነው። እንሰማለን አንፈርድም ተዋት እዛው እንጂ further ከሄዳችሁ ባሌ ታጋድላቸዋለች። ኧረ challenge እሺ ሰውዬ።
ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቅ ነው ይሄ ሳለም፣ ለደስታዬ ልክ የለም እኔ አላምንም። ምንድነው ሳሳልቤ ሳገኛት መንገብገቤ፣ መቅረቱ ነው ችግሩ መመለስ ቁም ነገሩ። ነይ እስቲ ልቀፍሽ ኦ በውስጤ ኦ ላኑርሽ።
ትችላለህ ማን ትችላለህ። በቃ።
እንሰማለን ግን አንፈርድም የሚለው ነው። ጀምር።
እንሰማለን ግን አንፈርድም። በትንሽ የቀልድ እንደሚበሳጭ እያወቅን እንቀልድበታለን።
አንተ
ትንሽ ነገር አለ ያበሳጭ።
ትበሳጫ በትንሽ ነገር። ኧረ እኔ አልበሳጭም እንዴ። እኔ ስለ እኔ ብቻ ነው የምታወሩት?
ምንድን ነው በቃ አሁን ነው ትበሳጭ ነው እንደ ይሄ ደግሞ
አይደለም እንዴ። ምን ሆናችሁ ነው?
አንግባ እንግባ ድጋሚ በቃ።
አንቺ ስለሱ አትናገርም እንዴ? ስለሱ father ምናምን ያሁን ሰሞኑን የተፈጠረውን እናውቂለን።
ይኸው ሊበሳጭ እኮ ነው።
አንተ አትቅረጽ እንዴ።
ሊበሳጭ ነው።
ስለ እኔ ብቻ ነው የምታወሩት?
ያማር እንዴ?
ምንድን ነው የምትችለው?
የአንቺ እድሜ መሄዱስ እሱ ትልቅ ነገር ትንሽ ነገር አይደለም።
አይተሽዋል ሲበሳጭ በትንሽ ነገር።
አንተስ እቀርጻለሁ ብለህ ምናምን ምንድን ነው እንዴ?
ይሄ ያሟል ሲያስጠላ በእናታችሁ።
በትንሽ ነገር ነው ማካበድ። እናንተ ግን አታካብዱ። እናንተ ፈታ ያላችሁ ናችሁ። ጀሞ እንዳለ
እኔ እኮ ይሄን challenge ፊቱ ያልኳችሁ ይሄ እንዳይፈጠር ነው ማለት አንዱ የሚፈላበት ካለ ያበላል፣ ጨዋታ ያበቃል። እና ፍቱ ለእኛ የሆነ ይመስለኛል ይህ ጨዋታ። ጦዘር ስትሰርቅ እሺ።
አረ ምርጥ! አረ ይሄንን freak ወዬ በለው ተው ግን። አረ ይሁን አሹፈው በእናትህ ሳይባተተ ጀዋሉ ነው።
እስኪ ቆይ አላውጣበት።
በቃ ይመችሽ ይቅናሸ በጀንት አወጣሽበት?
አወጣሁበት እኮ ይሄን ማለት
ይመችሽ በእናትህ አወጣሽ። አንተ ምን ሁሌ የራስን wallet ነው ይዘህ የምትወጣው?
የራሴ ነው እንዴ? ኧረ ላሽ እኔ እኮ የእሱ ኪስ እኮ ገባሁ።
አንተ ሁሌ የራስን wallet። ኧረ በስመ
ጡዘት እኮ ነው። ምን ላድርግ እኔ? እሺ ኧረ በስመ አብ።
ጃሉድ ማለት ምን ማለት ነው?
ጎልያድ ማለት።
ጎልያድ ማለት
ማለት እኔም ዳዊትም ነኝ፣ እኔም ጃሉድ ጎልያድም ነኝ፣ እኔም የሚገርም ነገር ነው። እኔ አባቴን ሄጄ በቅርብ ቀን ጠይቄው ነበር። እንዲህ ነገር ምንድን ነው ሰዎቹ ጃ ራስታ ገለምን ይሉኛል። አንተ እንዴት አወቅከው? ገና ሳልወለድ እንዴት ልታውቀው ቻልክ? እባክህ ተወኝ፣ እኔ የሆነ እንትን ሳደርግ በቃ አልኩህ መብት የለኝም እንዳለኝ። እሺ።
እዚህ ጃሉድ አንተም አላወቅከውም እስክታድግ ድረስ እሱም አያውቀውም።
እሱ ራሱ አያውቀውም እና እኔ ነኝ አገላብጬ ያገኘው።
ወይ ጃሉድ የሚባል ሰው መጥቶ ይሆን እዛ አካባቢ?
እንትን ጎልያድ ማለት ምንም በሬዲዮ ሰምቶ ነው።
ጃሉድ።
ከጓደኛው ጋር እንደዚህ ኤሌክትሪክ እየገጣጠመ ሶስት ልጆች ሞተውበታል። ሶስት ልጆች ሞተውባቸው ነበር። ኧረ የሆነ ሌላ ልጅ መጣ፣ ሻለቃ ጃሉድ ነው ገለመን የሚል በሬዲዮ ሰምቷል። ስሙ ምን ጃሉድ በሉት። ተስፋ ቆርጦ አራተኛውም የሚሞት መስሏቸው ይኸው እስካሁን አለሁ።
ቤተሰቦች ሶስት ልጆች ካንተ በፊት አጥተው ነበር።
አዎ፣ እኔ
አራተኛው ልጅ ብቸኛ ነህ?
ከኔ ቀጥሎ አሉ።
አሉ?
አንዷ ያው በቅርብ።
አዎ፣ ነፍስ ይማር ብለናል።
በራሱ ዓለም የሚኖር ሰውዬ ቢኖር ጃሉድ ነው ማለት ቅዘት። እሺ።
ናኦሜ ዛሬ አታስነዳኝም?
እየቀለድክ ነው?
ምን ነው አትተማመንብኝም እንዴ?
አንተ የምር ነው እንዴ? አመረርክ እንዴ?
እንደውም ከዚህ በኋላ ከማይተማመንብኝ ጓደኛ ጋር አብሬ መቀጠል አልፈልግም።
ኧረ ተው። አሁን እኛ ምን አድርጉ ነው የምትሉን? ቆይ ምን አድርጉ ነው የምትሉን? ጌታ ሆይ ድረስልኝ።
ጌታ ሆይ ድረስልኝ።
አልፈልግህም።
እቴ አንቺ ምንድን ነው የምትጨቀጭቅኝ? አልፈልግሽም።
ጭራሽ እኔ እኮ ነኝ የማልፈልግሽ።
እ?
ጭራሽ
እቴ
ኧረ በእናትህ እንዴ፣ በእናትህ አትሟዘዝብኝ። ልትህ እንዴ
እወድሻለሁ። ለምንድን ነው እንደዚህ የምትታስማዘዝኝ? እቴ አንቺ አጨቅጭቅኝ። አልፈልግሽም። አንቺ ምንድን ነው የምትለምኚኝ?
Okay፣ ሰው ሲመጣ የምትቀየረው?
አልፈልግሽም። አልወድሽም።
ያለኸው
ምን ሆናለሁ አንቺ ከሌለሽ?
ከዚህ በእናትህ ወደዛ በእናትህ ሂድ፣ ልቀቀኝ። ኧረ ልቀቀኝ።
ሰው ሲመጣ ትቀየራለህ። ሁላችንም አስመሳዮች ነን።
ሁላችንም አስመሳዮች ነን።
ጃኒ የትምህርት ሚኒስቴር ብትሆን።
እሺ፣ የማታ live ከተጫወቱት ከተፈተኑት ተማሪዎች ውስጥ 16,541 coin 16,541 ተማሪዎች ተፈትነዋል። ከዛ ውስጥ 12 gifter ኦች ማን ነው 12 ተማሪዎች ብቻ ነው ያለፉት። ምን ያስቃል? የሚያስቅ ነገር የለም። ኢየሱስ መላጣ። ላለፋችሁት ሁላችሁም congra family፣ ላላለፋችሁት በምንም ተስፋ የምትቆርጡበት አይደለም። በደንብ push አድርጉ። ግን ካሁን በኋላ ማወቅ ያለባችሁ ነገር ሳይሰሩ ለሊት game ሳይጫወት ማን ነው ለሊት ሳያጠኑ እውቀት የለም። ቢያንስ አሜሪካ ለንደን እንኳን ለመሄድ የሚያበቃ እውቀት ሊኖራችሁ ይገባል። ስለዚህ በደንብ tap tap ማን ነው በደንብ ስሩ።
አሜሪካ ለንደን። ኧረ ጠቅ ጠቅ ቅጥቀጣው ቀጥሏል። ማን
አይዞህ።
Challenge አሁን
እንሰማለን አንፈርድም። በባለፈው የምትወደው ቲሸርት ነበረ፣ በረኪና ጨምሬ እኔ ፌድ እንዲሆን ያደረኩት። እንሰማለን አንፈርድም።
ጀለስ።
እሺ፣ ባለፈው ዕለት የደሞዝ ቀን ሁላችሁንም ሸምጥጫችኋለሁ፣ ግን ደሞዝን ተቀብዬ በልቼበታል። ማነው ለራሴ ጥቅም አውዬዋለሁ።
ለምን ቲሸርት ትገዛለህ? ተጀመረ። እንሰማለን አንፈርድም። እንሰማለን አንፈርድም።
አንፈርድም።
ድጋሚ ጠየቀ ለማረጋገጥ።
ባለፈው ያንቺን አዲሱን ጫማ ማሰሪያውን ትልትል አድርጌ እንደዚህ እንደዚህ የሚደረገውን የሰራሁበት እኔ።
እሺ።
እንትን
ኧረ ተመስጣችኋል ብዬ ነው።
ኧረ እሷ የኔን ጫማ በሚስማር ግን አቃጠል። እንሰማለን አንፈርድም። ባለፈው እጣን አጭሴ ስትለኝ እኔ ነኝ መጋረጃውን አቃጥዬ በአንተ ያሰብኩት። ማርያምን መስሎኝ። እሺ።
ወደ ጸብ ሊቀየር ነው ይሄ ነገር።
እንሰማለን አንፈርድም። በባለፈው መሲ የምትወደው ያ ቀዩ ሲኒ ሰብሬው በአንቺ ያሰበኩት እኔ ነኝ። እዛ የተቆጣሽው
ወደ ጸብ ተቀየረ ይሄ ነገር።
እንሰማለን አንፈርድም። በባለፈው ይሄኛውን ቲሸርት ከዚህ ውስጥ የምንለብሰውን ቲሸርት እኔ ነኝ ይሄንን የተለተልኩት። እንሰማለን አንፈርድም። እሰይ እንኳን አላልኩት። እንሰማለን አንፈርድም አንፈርድም።
ወደ ጸብ ሊቀየር ነው ይሄ ነገር።
የምትወጂው ማሊያሽን ሮናልዶ ብለሽ የጻፍሽበትን ማሊያ እኔ ነኝ 7 ቁጥር አጥፍቼ 10 ቁጥር አድርጌ ከዛ በኋላ በሚያምር አድርጌ የዚህ አርሞን የገነጠልኩትና የቀደድኩት እኔ ነኝ።
አጀማመር።
አዎ እሺ። ልብስ
እንሰማለን አንፈርድም። አባዬ ባለፈው ሪሞቱን የበላው ሲለኝ እኔ በአንተ አሳብቤያለሁ። እንሰማለን አንፈርድም፣ አንፈርድም፣ አንፈርድም። እሰይ።
ጀለስ ፊቱ እየተቀያየረ ነው።
እኔ ምንም አላውቅም።
እንሰማለን አንፈርድም።
አቀሳስረህ።
በባለፈው ቻርጀሩን እኔ በመቀስ ቆርጬ ሌላ የሆነ ፈጠራ ስራ ልሰራበት ያልኩትን በአንቺ አሳብቤ አንቺን አስቆጥቼሻለሁ።
ማውዙንስ?
እንሰማለን። ማውዙን አይደለም።
ማውዙን አንተ ነህ።
እሷ ነች።
አንቺ ነሽ ማውዙን። አ ኧረ
አላስጠቅምሽም አላላችሁኝም? አላስጠቅምሽም። እንሰማለን አንፈርድም። ባለፈው የአበባ ማስቀመጫ ሰብሬ አንተን ያስገረፍኩክ እኔ ነኝ። እንሰማለን አንፈርድም። በባለፈው እዚህ ጋር የተቀመጠውን የአንተን ደብተር ቀድጄ ማስታወሻ ደብተሬ diary ያደረኩት እኔ ነኝ። እንሰማለን አንፈርድም። በባለፈው እማዬ ጸጉሩን መቆረጥን ስረሳ እኔ ነግሬያት እንዳስቆረጥኩ አውቃለሁ። እንሰማለን አንፈርድም፣ አንፈርድም፣ አንፈርድም።
ይሄ ሁሉ
እንታመጣለህ። እንሰማለን አንፈርድም። Diary ሽን ሙሉን አንብቤዋለሁ።
ይሄ challenge ይብራብን፣ ለእኛ አይሆንም አልኳቸው። አሰቡማ።
አዎ፣ ይሄ ለምን እንደሆነ አልገባኝም። እኔ ስርቆት እዚህ ደረጃ መድረሱን አላወቅኩም። By the way መረረው ሰውየው አሉ። በቃ አምስተኛው ይሁን ስድስተኛው ይሁን አልቻለም። እንደዚህ እየያዙት እየወጡ ነው አሉ። በሰንሰለት ጥፍር ለጠፈ አሉ። መጀመሪያ ሰሞን የሽንት ቤት ማፍሰሻ እቃውን ይዞ መውጣት ክልክል ነው ሲል እንዴ ይወጣል እንዴ ይለዋል ሰው። ማንም ሊገባው አልቻለም። እንደው ጠፋብኝ ሲል ሊያምኑት አልቻሉም። እኔ ተሰርቆ አያውቅም ምድር ላይ አሉት። ጠፈረ በሰንሰለት በቃ። ኧረ ምን ጉድ ላይ ደረስን ግን። እኔ የማይሰረቅ ነገር አይጥፋ። በቃ በፊት idea ነበር አለ። Idea ማ እንደውም አሁን ማንም አይሰርቅም በዝቷል። ሌባው አሁን ይሄ አስሯል፣ ግጥም አድርጎ አስሯል። እንደዚህ አይነት ችግር ነው ያጋጠመን እንደሚለው አንዳንድ ቦታ እንትን አምፖል በፊት cage አሰርቶ፣ ይሄ cage በስነ ስርዓት የተበየደ ይመስል አሰርቶ አምፖሉ ላይ ተሰቅሎ cage አስሮበት ኬጁ ጣራ ውስጥ አብሮ ታስሯል። ምንድን ነው የሁሉ cage ለአምፖል? ሲበራ ራሱ የሆነ ፍንጥቅ የሚል ነገር አለ። እንደዚህ በ cage ውስጥ አልፎ ስለሚበራ ማለት ነው። አምፖል 200 ብር ከገባ በኋላ አለኝ ማንኛውም ሰው መጥቶ ሽንቱን ሸንቶ አምፖሌን ይዞ ነው የሚሄደው። ሞባይሉን እንደዚህ አድርጎ ይዛል። ባትሪውን አውርዶ አምፖል አውልቆ ሞባይል አምፖሌን ይዞ ይሄዳል። መረረኛል። እንደ ወፍ ቤት cage አሰርቶለት አሁን ተጣብቆ ተቀምጧል ከጣራ ጋር።
ኧረ ሌባው ከፍቷል። ማን የሸኖ ቤት ማፍሰሻ ይዘው ሄዱ ጭራሽ። ደግሞ ሰሞኑን ትንሽ social media ውን ያጨናነቀው የሉላ ገዙ ቪዲዮ አለ። ምን እንደሆነ አብረን እንመልከት።
4 ዓመት brace አስረህ አስረሽ አሁንም ገጣጣ ስትሆን ውይ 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 ውይ፣ ማን ያዟል? Bro። ሁለተኛው ያበደርከው ልጅ ሲወፍር ውይ ውይ ውይ፣ ኧረ ኧረ ይኸው ወይ ብሬ።
ኧረ ሉላ፣ ሉላ አባቴ ትተርበው ትተርበው ይመችሽ። እና በዚህ ቪዲዮ ምክንያት እስኪ የሆነ comment አየሁኝ ቪዲዮ ላይ እና ምን ይላል? ስድብ በቴሌቪዥን ማን ያዘዋልን ንገሩት፣ ከከሰሰ እስከ 300 ሺህ ብር ያገኛል ይላል። አስቡት በዚህ ቪዲዮ 300 ሺህ ብር ስትቀጣ ሉላ ማለት ይመጣዋል። ሰው እንዴት እንደሚመጣለት አላውቅም። እኔ ስለ ህጉ ምናምን አላውቅም። በእርግጥ ግን ይሄን ያክል ንገሩት ምናምን ብሎ እስከ መቀሳሰር የሚያደርስ ነገር በጣም ይደብራል። የምሬን ነው። ደስ አይልም፣ ደስ አይልም። እና ሉላ ትመቸናለች። ያው ጨዋታ ነው በቃ ቀልድ፣ ማንኛውም ሰው የሚቀልደው ነገር ነው። Maybe ቴሌቪዥን ላይ ስለሆነ ምናምን ምናምን እሱን የማውቀው ነገር የለም። እስኪ እናንተ ምን ይመስላችኋል? ከታች comment ላይ ይሄ ነገር ያስቀጣል ወይስ አያስቀጣም? ደግሞ እንተዋወቃለን። ሌላ ታሪክ ውስጥ ገብቷል። አብረን እንመልከት።
እሺ፣ እዚህ ጋር
ቆይ ቆይ ምናምን ብሎ ኧረ ሰው እሺ፣ የሰውዬ ሌላም ቦታ እንግዲህ
አንድ ደህና መጣችሁ።
ሰው ከሚስቱ ጋር ሆኖ እንደዚህ እኔ ልታናግሩኝ እኮ ነው። ተውት በቃ እኔ ምንም ማለት አልፈልግም። እሺ መጦች የዛሬ ቪዲዮ ይመስል ነበር። ትፍታፍ ድቅድቅ ዘና እንዳላችሁ አልጠራጠርም። ያው እኔ እንዳስደበርኳቸው አውቃለሁ። ይሄ የበግ ድምፅ እያወጣው እንደሆነ I know እረዳቸዋለሁ። ለማንኛውም በቀጣይ ያው ጉንፋናችንን ማስለቀቀም ፏ ፌሽ ብለን እንመለሳለን።
እስከዛ ድረስ ሰላማችሁ ብዙ ትርፍ ትርፍርፍ ይበልኝ። እወዳችኋለሁ። አዲስ ነገር ካለ እንደተለመደው ደውሉልኝ። ቪዲዮ like ማድረጋችሁ እንዳትረሱ። አዳዲሶች ደግሞ subscribe አድርጉ። እሺ፣ ይመቻችሁ። Comment ላይ ተሳተፉ። እሺ፣ አዲሱን ሰው።